ሰላም ሰላም ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ወይም ነው። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ሙሉ እናንተ የማደርሰው ጫሉ ተፉ ነኝ። መልካም ቆይታ። በኢትዮጵያ ላለው የፖለቲካ ቀውስና ጦርነት መፍትሄ ለመፈለግ እየተደረገ ካሉ ጥረቶች መካከል በኬንያ እየተደረገ ያለው ጥረት ሁሉን አካታችና ተስፋ ያለው መሆኑ ተገለጸ። በኬል ዩኒቨርሲቲ የሕግ መምህር የሆኑት ዶክተር አወል አሎ ከእስር የተለቀቁት የኦሮሞ ፌዴራሊስት ኮንግረስ አመራሮች ያወጡት መግለጫ ያልተጠበቀ ነው ብሏል። ነስረዲን ሁሴን ተጨማሪ ዘገባ አለው።
በኢትዮጵያ ሰላምን ለማምጣት ኬንያ እያደረገች ያለችው ጥረት ተስፋ ሰጪና ሁሉን አካታች ነው ተባለ። በኪል ዩኒቨርሲቲ የሕግ መምህር የሆኑት ዶክተር አወል አሎ ከቢቢሲ ጋር በነበራቸው ቆይታ በኬንያው ፕሬዝደንት በኩል በኢትዮጵያ ለተፈጠረው የፖለቲካ ቀውስ መፍትሄ ለማበጀት እየተደረገ ያለው እንቅስቃሴ ተስፋ ሰጪ ነው ብለዋል። ባለፈው አርብ ትልልቅ የፖለቲካ አመራሮች ከእስር መለቀቃቸውን ተከትሎ ቃለመጠይቅ ከቢቢሲ ኒውስ አወር ጋር ያደረጉት ዶክተር አወል አሎ ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ የወጣው መግለጫ ያልተጠበቀና ጠቃሚ ነበር ሲሉ በአጽንኦት ገልጸዋል። ኦፌኮ በሀገሪቱ ያለው ጦርነት በሰላማዊ መንገድ እንዲፈታ መፍትሄ ሊፈለግለት ይገባል ማለቱ የመሪዎች መፈታት ለሀገራዊ እርቁ ከማምጣት አንጻር የመጀመሪያ እርምጃ እንደሆነ መቀበላቸውና በተፈጠረው ውድመት ማዘናቸው መግለጻቸው አስፈላጊ መልእክቶች ነበሩ ብሏል። ብዙ አካላት እነኚህ መሪዎች ሌላ አቋም ይኖራቸዋል ብለው ያስባሉ ያሉት አስተያየት ሰጪው የአመራሮቹ መግለጫ አስፈላጊ መሆኑን ገልጸዋል። በኢትዮጵያ ለአንድ ዓመት የዘለቀውና በአፍሪካ ቀንድ ከፍተኛ የፖለቲካ ቀውስ የፈጠረው ጦርነት መፍትሄ ለማግኘት የአፍሪካ ሕብረትን በመወከል የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ እና በጎረቤት ሀገር ኬንያ ፕሬዝደንት ኡሁሩ ኬንያታ የሚደረጉ ሁለት ጥረቶች በመደረግ ላይ ይገኛሉ። ዶክተር አወል አሎ ከሁለቱ የእርቅና የድርድር መንገዶች በኬንያ በኩል እየተደረገ ያለው እንቅስቃሴ ተስፋ ሰጪና ሁሉን አካታች ናቸው ብለዋል። ፕሬዝደንት ኡሁሩ ኬንያታ ወደ ኢትዮጵያ በማምራት ከኦሮሞ እንዲሁም ከትግራይ አመራሮች ጋር በመነጋገር ላይ ይገኛሉ ያሉት አስተያየት ሰጪው የትግራይ አመራሮች ናይሮቢ ተገኝተው መምከራቸውን፣ አሜሪካ የኬንያን ጥረት የምትደግፍ መሆኑንና እንዲሁም የአውሮፓ ሕብረት የኬንያን ጥረት የሚደግፍ መሆኑ ጥረቱ ተስፈኛ ያደርገዋል ተብሏል። የኢትዮጵያ ችግር በብሔራዊ ምክክርና ድርድር ይፈታል ብለው እንደሚያምኑ የገለጹት ዶክተር አወል አሎ የፖለቲካ እስረኞቹ መፈታታቸውን ተከትሎ የአማራ ኃይሎች መቃወማቸውን እንዲሁም እነኚህ ኃይሎች ጦርነት እንዲቆም ፍላጎት የላቸውም በማለት ይሄ በራሱ የወደፊቷ ኢትዮጵያ ምን አይነት ልትሆን ይገባል በሚለው ሀሳብ ላይ ካለመግባባት የሚመነጭ ነው ሲሉ አብራርተዋል። የአማራው ኃይል ለዘመናት የኢትዮጵያን ፖለቲካ ተቆጣጥሮ ነበር ያሉት አስተያየት ሰጪው የፌዴራሉ ስርዓት አይፈልጉትም፣ ምክንያቱም በኢትዮጵያ ውስጥ ያላቸውን የበላይነት አያስጠብቅም ያሉ ሲሆን የብሔራዊ እርቁንም የማይደግፉ በተመሳሳይ ምክንያት ጎጂ ነው ብለው ስለሚያምኑ ነው ሲሉ አብራርተዋል። በመጨረሻም ለብሔራዊ ምክክርና እርቁ ስኬት መንግስት ተጨማሪ እርምጃዎችን መውሰድ ይገባል ያሉት ዶክተር አወል በዋናነት በእስር የሚገኙ ሌሎች የፖለቲካ እስረኞች መፈታትና እየተደረገ ያለውን ጦርነት ማስቆም መሆኑን ጠቁመዋል።
የብልጽግና አገዛዝ የኦሮሞ ተወላጆች ላይ እየፈጸመ ያለው ግፍ መቀጠሉ ተገለጸ። ይህንኑም የሚያረጋግጥ ተንቀሳቃሽ ምስል ይፋ የሆነ ሲሆን በተንቀሳቃሽ ምስሉ ላይ የብልጽግና የጸጥታ ኃይሎች ሰላማዊ የኦሮሞ ተወላጆች ላይ ጥቃት ሲፈጽሙ ይታያል። ተንቀሳቃሽ ምስሉን በማህበራዊ ሚዲያ ገጹ ያጋራውና በጉዳዩ ላይ አስተያየቱን የሰጠው ዶክተር ሄኖክ ገቢሳ ይህንን ቪዲዮ በማየት ያዝኛለሁ ብሏል። በአብይ አህመድ የጸጥታ ኃይሎች የኦሮሞ ሰላማዊ ዜጎች በዚህ ሁኔታ ነው የሚሰቃዩት። አሁን እነዚህ ሰላማዊ ዜጎች በሕይወት ይኑሩ ወይም ይገደሉ እርግጠኛ አይደለውም ብሏል። አክሎም የኦሮሞ ሕዝብ በየጊዜው አስከፊ የሰብአዊ መብት ጥሰት ቢፈጸምበትም በበቂ ሁኔታ የብልጽግናን አገዛዝ እየታገለ አለመሆኑን በመግለጽ ይህ በመሆኑ እኛ ኦሮሞዎች ተጠያቂ ነን በማለትም አክሎበታል።
በሌላ ዜና በትግራይ መጠለያ ጣቢያዎች ውስጥ የነበሩ ተፈናቃዮች እርዳታ በማጣታቸው የተነሳ እየተበተኑ መሆናቸው ተነገረ። እነዚህ ተፈናቃዮች በትግራይ ባለው ጦርነት የተነሳ ቤት ንብረታቸውን አጥተው እና ከጦርነት ሸሽተው እርዳታ ፍለጋ የመጠለያ ጣቢያዎች ውስጥ የሚገኙ የነበረ ቢሆንም ወደ ትግራይ በቂ እርዳታ እየተጓዘ ባለመሆኑ መጠለያ ጣቢያዎቹ ለቀው ለመውጣት እየተገደዱ መሆናቸውም ተዘግበዋል። ከዚህም በላይ በትግራይ ክልል ለወራት ከተቋረጠው መሰረታዊ አገልግሎቶች ጋር ተያይዞ የክልሉ ነዋሪዎች በከፋ ችግር ላይ መሆናቸውን ለዶቼ ቬለ ተናግረዋል። በዚህም የተነሳ በከተሞች የጎዳና ተዳዳሪዎች ቁጥር ባልተለመደ ሁኔታ የጨመረ ሲሆን በልመና የሚተዳደሩ አዛውንቶችና ሴቶች ቁጥር መበርከቱንም የዶቼ ቬለ ዘገባ ያመላክታል። በሰሜን ኢትዮጵያ ያለው ጦርነት ከተጀመረ ጀምሮ በትግራይ የስልክ፣ የባንክና የትራንስፖርት አገልግሎቶች በመቋረጣቸው የትግራይ ነዋሪዎች በባንክ ያስቀመጡትን ገንዘብ መጠቀምም ሆነ ከወዳጅ ዘመዶቻቸው የሚላክላቸውን ድጋፍ መቀበል አልቻሉም። እንዲሁም ከዓለም አቀፍ የሰብአዊ እርዳታ ላይ ከሚሰሩት ተቋማትም ቢሆን በቂ የምግብና መድኃኒት እርዳታ እንዲያገኙ ምቹ ሁኔታ እንዳልተፈጠረ ገልጸዋል። በቅርቡ ከእስር የተፈቱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫውም የኢትዮጵያ መንግስት መከላከያ ወደ ትግራይ ክልል ዘልቆ እንዳይገባ መከልከሉ ትክክለኛ እርምጃ አይደለም ሲል ባልደራስ ተቃውሟል። መንግስት ውሳኔውን እንዲወስድ ካደረጉት ምክንያቶች መካከል የኢትዮጵያ መንግስትና መከላከያ ሰራዊቱን ከእኩይ ሴራና ወጥመድ ለመከላከል እንደሆነ በወቅቱ ተገልጾ ነበር። ጉዳዩን በሚመለከት ተጨማሪ ዘገባ አለን። የኢትዮጵያ መንግስት የመከላከያ ሰራዊቱን ባለበት ጸንቶ እንዲቆይ ያስተላለፈውን ውሳኔ ባልደራስ ነቅፏል። በቅርቡ ከእስር የተፈቱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። የፓርቲው ፕሬዝዳንት እስክንድር ነጋን ጨምሮ በእስር ላይ የነበሩ አራት አመራሮቹ ከተፈቱ በኋላ ለመጀመሪያ ጊዜ በሰጠው ጋዜጣዊ መግለጫ ዋነኛ ትኩረቱ የነበረው በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ነው። ባልደራስ መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያን ሉዓላዊነት ሳያረጋግጥ ማቆሙ ትልቅ አደጋ ያዘለ ነው ሲል ስጋቱን በሰጠው ጋዜጣዊ መግለጫ ላይ ገልጿል። የኢትዮጵያ መንግስት መከላከያው ወደ ትግራይ ክልል ዘልቆ እንዳይገባ መከልከሉ ትክክለኛ እርምጃም አይደለም ሲል ባልደራስ ተቃውሟል። መንግስት ዘመቻውን ያቆመበትን ምክንያት በተመለከተ በቂ ምላሽ አልሰጠም ሲል የተቸው ባልደራስ የፌዴራሉ መንግስት ለኢትዮጵያ ሕዝብ ንቀት እያሳየ ነው ሲልም ነቅፏል። ባልደራስ ይህንን ይበል እንጂ መንግስት ውሳኔውን ያሳለፈው ሀገራዊ ጥቅምን ታሳቢ በማድረግ መሆኑን መግለጹም ይታወሳል። የመከላከያ ሰራዊት በአማራና በአፋር ክልሎች ከህወሓት ኃይሎች ባስለቀቃቸው አካባቢዎች ጸንቶ እንዲቆይ የኢትዮጵያ መንግስት ትዕዛዝ ያስተላለፈው ባለፈው ታህሳስ ወር አጋማሽ ላይ እንደነበረም የሚታወስ ሲሆን መንግስት ውሳኔውን እንዲወስድ ካደረጉት ምክንያቶች መካከልም የኢትዮጵያ መንግስትና መከላከያ ሰራዊቱን ከእኩይ ሴራና ወጥመድ ለመከላከል እንደሆነ በወቅቱ መገለጹም ይታወሳል። በሌላ በኩል ሊካሄድ በዝግጅት ላይ የሚገኘው ሀገራዊ ምክክር በመግለጫው የተነሳ ሌላኛው አጀንዳ ነው። ፓርቲው ለሀገራዊ ምክክሩ ይረዳሉ ካላቸው የምክር ሀሳቦች መካከል ምክክሩ ሁሉም ባለድርሻዎች በባለቤትነት የሚመሩበት ሁኔታ እንዲፈጥርና የምክክር ሂደቱ ግልጽ፣ ተአማኝና ከገዢው ፓርቲ ተጽዕኖ ነፃ እንዲሆን የሚለው ይገኝበታል።
አደጋ ላይ የሚጥል ውሳኔ ለመወሰን መንግስት መብት የለውም።
በኢትዮጵያ ጉዳይ ላይ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ መወያየታቸው ተገለጸ። ጠቅላይ ሚኒስትር ትሩዶ ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እንዲያበቃና በሁሉም አካላት መካከል ውይይት እንዲደረግ እያደረጉ ያለውን ጥረት አበረታተዋል። አክለውም ለግጭቱ ሰላማዊ መፍትሄ ለማምጣት በአፍሪካ መሪነት ለሚደረገው የሽምግልና ጥረቶች ያላቸውን ጽኑ ድጋፍና ካናዳ በዚህ ረገድ የአፍሪካ ህብረትን ስራ ለመደገፍ ያላትን ዝግጁነት አረጋግጠዋል። እንዲሁም በግጭቱ ለተጎዱ ወገኖች ያለምንም እንቅፋት ሰብአዊ እርዳታ በማድረስ ሂደት ላይ የተስተዋሉ ያሉ ተግዳሮቶችን እንዳሳሰባቸውም ገልጸዋል። በተጨማሪም የካናዳው ጠቅላይ ሚኒስትር ሰላማዊ ዜጎችን መጠበቅ ሕይወታቸውን ማዳንና የሰብአዊ መብት መከበርን ማረጋገጥ እንደሚገባም አሳስበዋል። ይህ በእንዲህ እንዳለ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ባሳለፍነው ሰኞ ወደ መቀለ ተጉዘው እንደነበረ የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ጌታቸው ረዳ መግለጻቸው ይታወሳል። በመጨረሻም ከ6 ወራት በፊት በትግራይ ክልል የተገደሉ ሶስት የኤምኤስኤፍ ሰራተኞች ሆነ ተብለው በጥይት ተደብድበው መገደላቸውን በውስጥ ምርመራ ማረጋገጥ መቻሉ ተጠቆመ። የስፔን ድንበር የለሽ የሐኪሞች ቡድን ኤምኤስኤፍ ሰኔ 17 ቀን 2013 ዓ.ም በትግራይ ውስጥ የተገደሉ ሰራተኞች ሆነ ተብሎ መገደላቸውን በውስጥ ቅድመ ምርመራ ማረጋገጥ መቻሉን አስታወቀ። የሐኪሞች ቡድኑ ፕሬዝዳንት ፓውላ ጊሊ ከ6 ወራት በፊት ሶስት ሰራተኞች በትግራይ የተገደሉት በተኩስ ልውውጥ አለመሆኑን አስታውቀዋል። ሰራተኞቹ ሆነ ተብሎ በቅርብ ርቀት በተደጋጋሚ በተተኮሰባቸው ጥይት ተደብድበው መገደላቸውን ከውስጥ የምርመራ ውጤት ማግኘታቸውን የድርጅቱ ፕሬዝደንት መግለጫ ያመላክታል። ሰኔ 17 ቀን 2013 ለሰብአዊ ስራ እየተጓዙ ያሉ የድንበር የለሽ ዶክተሮች ቡድን ላይ በተፈጸመ እርምጃ የስፔን ዜግነት ያላት የ32 ዓመቷ የአስቸኳይ ጊዜ አስተባባሪ የሆነችው ማሪያ ክራናንዴዝ፣ ረዳት አስተባባሪ ቴድሮስ ገብረ ማርያምና ሹፌራቸው ዮሐንስ ከተገደሉ 6 ወራት ቢቆጠርም እስካሁን ድረስ ግድያቸውን በተመለከተ ዝርዝር መረጃ አልተገኘም ያለው ድርጅቱ ለግድያውም ተጠያቂ የሆነ አካል የለም ብለዋል። ሰኔ 17 ቀን 2013 ዓ.ም ለስራ ጉዞ ከጀመሩ በኋላ ከድርጅቱ ጋር የነበራቸው ግንኙነት ተቋርጦ በማግስቱ አስክሬናቸው ሲጓዙበት ከነበረው መኪና በ100 እስከ 400 ሜትር ርቀት መገኘቱን ፕሬዝዳንቷ አክለው ገልጸዋል። ግድያውን በተመለከተም ለኢትዮጵያ የፌዴራል መንግስት እንዲሁም ለትግራይ ክልል የምርመራ ጥያቄ መቅረቡን ያስታወሱት ፕሬዝደንቷ እስካሁን ኃላፊነት የወሰደ አካል አለመኖሩን ተናግረዋል። ስለተከታተላችሁን ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።